ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወአስሓቢሂ ወመን ዋላህ ወበዕድ። ኡሱሉል ኢማን የሚለውን ኪታብ ነው ደርስ የምናየው። እዚህ ኪታብ አሁን ያለንበት ቦታ ርዕሳችን ባቡ ተሕሪዲሂ ሰለላሁ ዐለይሂ ወሰለም ዐላ ልዙሚ ሱነቲ ኢላ አኺሪህ የሚለው ርዕስ ላይ ያለነው። ካቆምንበት ስንነሳ እንዲህ ይላል። وعن ابن مسعود رضي الله عنه قال عبد الله بن مسعود رضي الله عنه እንዲህ ብለዋል። ምን ይላል ዓብደላህ ብን መስዑድ? መን ካነ ሙስተነን መከተል የሚፈልግ ሰው ፈልየስተነ ይከተል ቢመን ቀድ ማተ በሞተ ሰው የሞተ ሰውን ፈለግ ይከተል። ያው ሰሓቦችን ለማለት ነው። በወቅቱ ሰሓቦች አልፈዋል፣ ሞተዋል። የሞቱ ሰሓቦችን ፈለግ ሱናን ተከተሉ። ምክንያቱም ፈኢነ ልሐየ አሁን በሕይወት ያለ ሰው ምንም ጥሩ ነው ብላችሁ ብታስቡም ላ ትኡመኑ ዐለይህ ልፊትነቱ ፊትና ከሱ አይታመንም። ፊትና ገጥሞት እምነቱን ሊለቅ ይችላል፣ አቋሙን ሊያዛባ ይችላል። ግን በጥሩ አቋም የሞተ ሰው እሱን ነው ፈለግ ማድረግ፣ እሱን ነው ሞዴል ማድረግ። በሕይወት ያለ ሰው ለሞዴልነት ምቹ አይደለም። እስኪሞት ድረስ ምን እንደሚገጥመው አይታወቅም። የአላህ ነገር ሲሞት ከፍሮ ሊሞት ይችላል። ሙናፊቅ ሆኖ ሊሞት ይችላል። ዲኑን ለቆ ሊሞት ይችላል። ወንጀል ሰርቶ በተለያየ ነገር ይገጥመዋል በህይወት ያለ ሰው። ስለዚህ በህይወት ያለን ሰው ጥሩ ነው ብሎ መመስከርና ለሞዴልነት ማቅረብ አግባብ አይደለም። አይታወቅም የአላህ ነገር ምን እንደሚከሰት። እሱ ደግሞ የከፈረ ቀን ወይም የሆነ ጥፋት ሲፈጽም እሱ ምርጥ ሰው ነው፣ እሱ ካደረገውማ በቃ ብለህ አንተም ልጠፋ ነው። ግን ከሞትሳ ከሞት በጥሩነቱ እያለ የሞተ ሰው ካሁን በኋላ የሚያጠፋው ጥፋት የለም። ካሁን በኋላ ሰውን ያሳስታል፣ ድንገት ሰውን ወደ መጥፎ መንገድ ሊወስድ ይችላል ተብሎ የሚሰጋ ስጋት ስለሌለ በጥሩነታቸው የተመሰከረላቸው የሞቱ ሰዎችን ነው አርአያ ሞዴል ማድረግ አለባችሁ ይላል። ኡላኢከ እነዚያ ይላል የሞቱትን አስሓቡ ሙሐመድን ሰለላሁ ዐለይሂ ወሰለም የነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦችን ነው ሞዴል ማድረግ አለባችሁ፣ አርአያ ማድረግ አለባችሁ። ለምን? በጥሩነት ኑረው በጥሩነት ላይ ሆነው ነው የሞቱት። ካሁን በኋላ ሰሃቦች በምንም ነገር አይሰጉም፣ አይፈሩም። ይህ እንዲሆን ነገር ቢሆንስ የሚባል ነገር የለም፣ አብቅቷል። በህይወት ያለ አካል ግን ምንም ጥሩ ነው ብላ ብቻ ብታስቡት፣ ምንም ሙእሚን ነው ሳሊሕ ነው ብትሉ ነገ ምን እንደሚከሰት አይታወቅም። በጥቅም ተሸንፎ ወይ ረስቶ ወይ ተሳስቶ ወይም ተገዶ በሆነ ብቻ መልኩ ጥፋት ላይ ሲወድቅ አንተም ተከትለው ልጠፋ ነው። ያ እንዳይሆን በጥሩነታቸው ተመስክሮላቸው የሞቱት የሆኑትን ሰሃቦች ተከተሉ። ካኑ አፍደለ ሃዚሂ ልኡማ እነዚህ ሰሃቦች ከነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ህዝብ ውስጥ አፍደል በላጩ ነበሩ። ከሁሉም ከነቢ ኡመት ሁሉ የበለጡበትን ምክንያቶችን ሲዘረዝር አበረሃ ቁሉበን ቀልባቸው እጅግ ኸይረኛ የነበረ መልካም የነበረ ቀልብን የነበራቸው፣ ወአዕመቀሃ ዒልመን ከእውቀት ደግሞ እጅግ የጠለቀ እውቀት የመጠቀ እውቀት የነበራቸው ናቸው። ወአቀለሃ ተከሉፈን እንደው እንደ አቅም ደግሞ ከአቅም በላይ ከመወጣጠር የተብቃቁ ነበሩ። ከአቅማቸው በላይ አይሆኑም። ተከሉፍ ማለት ልክ አላህ በቁርአኑ ላይ ዩከሊፉ ላሁ ነፍሰን ኢላ ውስዐሃ አንዲትን ነፍስ ከምትችለው በላይ አላህ አያሸክማትም እንዳለው ከአቅማቸው በላይ የሚውጠረጠሩም አልነበሩም። በየትኛውም ነገር ላይ አቅማቸው በፈቀደው ልክ ነበረ ዒባዳ ሲያደርጉ የነበረውና ተጨናናቂ ጭንቅንቅ የሚሉ ውጥርጥር የሚሉ አልነበሩም። እኽታረሁም ላሁ አላህ የመረጣቸው ናቸው። لصحبة نبيه صلى الله عليه وسلم ለነቢዩ ባልደረባነት ነው አላህ የመረጣቸው። ማለት አደም ከተኸለቀበት ጊዜ ጀምሮ እስከ የውመል ቂያማ ድረስ ከሚኸልቀው የሰው ዘር በሙሉ እነዚህ ሰሓቦች የዛ ሁሉ ምርጦቹ ናቸው። ምርጦቹን ለእሳቸው ዘመን አስቀምጦ እሳቸው ነብይ በሚሆኑበት ዘመን ነው እነዚህ ሰሓቦች አላህ የፈጠራቸው መርጦ። ወለኢቃመቲ ዲኒሂ እምነት እስከ የውመል ቂያማ ድረስ የሚቆመው የሚቀጥለው የማይሻር የማይቀየር የማይለወጥ የሆነው ለሆነው እምነቱ ከአላህ ዘንድ ለመጣው ዲኑም መቆሚያ ምሰሶ እንዲሆኑ ነው አላህ የመረጣቸው። ስለዚህ ፈዕሪፉ ለሁም ለነሱ እወቁላቸው ለሰሓቦቹ፣ ፈድለሁም ትሩፋታቸውን እወቁ፣ ማዕረጋቸውን እወቁ፣ ክብራቸውን እወቁ። ወተቢዑሁም እንዲሁም ተከተሏቸው፣ ዐላ አሰሪህም እግር በእግር ተከተሏቸው፣ ፋናቸውን ተከተሉ። ከንግግርም እንደሱ፣ ዒባዳችሁ እንደሱ፣ ሙዓመላችሁ እንደሱ፣ ማህበራዊ ህይወታችሁ እንደነሱ፣ ሁለመናችሁ እንደ ሰሓቦች እንዲሆን አሰራቸውን ተከተሉ። ወተመሰኩ አጥብቃችሁ ያዙ፣ ቢመስተጣዕቱም በቻላችሁት ያህል ሚን አኽላቂሂም ከሰነ ምግባራቸው የእነሱን ስነ ምግባር ለመያዝ የቻላችሁትን ያህል ጥረት አድርጉ። ወሲየሪሂም ታሪካቸውን ለመድገም ታሪካቸውን ለመኖር። ፈኢነሁም እነሱ እኮ ሰሓቦች ካኑ ነበሩ፣ ዐለል ሁዳ በቀናው መንገድ ላይ ነበሩ፣ አልሙስተቂም ቀጥ ባለው መንገድ ላይ ነቢዩ ሰለላሁ ዐለይሂ ወሰለም በዘረጉት ቀጥ ባለው መንገድ ላይ የተጓዙ ናቸው። ለዚህም ደግሞ የአላህ ምስክርነት የተሰጣቸው ናቸው። ረዲየላሁ ዐንሁም ወረዱ ዐንሁ ብሎ አላህ የመሰከራላቸው ናቸው። ወሳቢቁነ ሳቢቁን ኡላኢከ አልሙቀረቡን ብሎ አላህ የመሰከረላቸው ናቸውና ቀጥተኛው መንገድ የነበሩ ስለሆኑ እነሱን ተከተሉ ይላል። ይህ መልእክት በእንዲህ እንዳለ ሰሓቦች ብርቅዬ ናቸው፣ ወሳኝ ናቸው። ግን አንድን ንግግር እከሌ ሰሓባ ተናግሯል ለማለት እና ለመቀበል ወይም ይህን ተግባር እከሌ ሰሓባ ተግብሯል ብሎ ለመውሰድ የግድ ሰነድ ያስፈልጋል፣ ማጣራት ያስፈልጋል። አለበለዚያ በየትኛውም በሆነው ሰሓባ ስም ነጋዴዎች እንዳይነግዱ ጥንቃቄ ያስፈልጋል። ሰሓባ ያልተናገረው ተናግሯል፣ አንድ ሰሓባ ያልሰራውን ሰርቷል ብሎ እስላምን ለማጠልሸት ወይም እስላምን ሙስሊሙን ለማበጣበጥ የተለያዩ በእስላም ውስጥ የሌሉ ነገሮችን እንዳሉ ለማስመሰል የሚሰሩ ሰዎች ስለሚኖሩ እከሌ ሰሓባ እንዲህ ብሏል ከተባለ ማስረጃ መባል አለበት። ለምሳሌ አንድ ታሪክ አለ፣ ሰነድ አልባ የሆነ አፈ ታሪክ፣ ሰነድ አልባ የሆነ አፈ ታሪክ አለ፣ ብዙ ጊዜ ይወራል። ያም ታሪክ ከታላቁ ሰሓቢ ከዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ጋር በማያያዝ ነው። እሱም ዑመር ከመስለሜ በፊት ሁለት ነገሮች ገጥመውትና አንዱን ሳስታውሰው ያስቀኛል፣ አንዱን ሳስታውሰው ያስለቅሰኛል ብሏል ተብሎ ይወራል። ተረት ተረት ነው፣ ምንም ሰነድ የለውም። በየትኛው የሰነድ ብቃት ነው የተወራ ቢባል አይጨበጥም። ግን አብዛኞቻችሁ ሰምታችሁታል ብዬ አስባለሁ። ምንድነው ያስቀኛል የሚለው? በተምር ጣዖት እንሰራለን። የምናመልከውን ነገር ቅርጹን የምናመልከውን ጣዖት ቅርጹን በተምር እንሰራውና ጉዞ ሰፈር እንወጣለን። ሲርበን እንበላዋለን። አንዴ እጁን እየቆረጥን አንዴ ጆሮን እየቆረጥን እየበላን እየበላን እንጨርሰዋለን። እስከዛው ድረስ እናመልከው ነበረ። ይህ ሞኝነታችን እጅግ ያስቀኛል ብሏል ተብሎ ይወራል። ሌላው ደግሞ የሚያስለቅሰኝ ልጄን በጃ ከመስለሙ በፊት ያው ሴት ልጆቻቸው ከነ ህይወት ይቀብሯት ነበርና ስቀብራት በተቆፈረው አፈሩ ሲቆፈር ወይም ስትቀበር አፈሩ ጺሜ ላይ በኖ ከጺሜ አፈሩን እየጠረገችልኝ እኔ ግን ቀበርኳት ብሏል ዑመር እየተባለ በሰፊው የሚወራ ተረት ተረት አለ። እንደዚህ አይነቱ ወሬ ምናልባትም ከሺዓዎች የተወራ ሊሆን ይችላል። የዑመርን ጥላቻ፣ የዑመርን ጨካኝነት፣ ዑመር ርህራሄ አልባ መሆኑን ለመግለጽ ለማሳየት እየተባለ ከሺዓዎች ምንጭ ተደርጎ የተወራ ሊሆን ይችላል እንጂ በሱና መዛግብቶች መጽሐፍቶች በየትኛውም ሰሒህ በሆነ ትክክለኛ በሆነ ሰነድ አልተዘገበም። ስለዚህ እንደዚህ የሰሓባን ታሪክ የሚያጠለሽ፣ ከሰሓቦች ያላሉትን ከቁርአን ከሐዲስ የሚጋጭ የሆነ በእስላም የሌለ ሆነ እከሌ ሰሓቢይ እንዲህ ብሏል። በተለይ ደግሞ በጣም የሚወራው በዓልይ ዙሪያ ነው። አልይ እንዲህ ብለዋል። አሊ በተለይ ሺዓዎች ጋር፣ በተለይ ሱፊያዎች ጋር አልይ እንዲህ ብሏል፣ አልይ እንዲህ ብሏል፣ አልይ እንዲህ ምንም ሰነድ የለውም። ምንም ማረጋገጫ ማስረጃ የለውም። አንዲት መጽሐፍ አለች፣ ወሳያ ነብዩ ሰለላሁ ዐለይሂ ወሰለም፣ ወሳያ አልይ፣ ለዓልይ ነብዩ የተናገሩት ነው። አልይ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ እንደዚህ ነህ፣ አንተ የሌለ ነገር ምንም በማስረጃ ማይረጋገጥ ነገር ይወራል። እና እንደዚህ አይነቱ ሰሓቦችን ስናከብርና ስንወድ አርአያችን ሞዴላችን ስናደርግ በእነሱ ስም የሚቀጠፉ ውሸቶችን ግን ልንጠነቀቅ ይገባል። መርሐባ። وعن عمرو بن شعيب ከዓምር ብን ሹዐይብ ተይዞ عن أبيه እሱ ደግሞ ከአባቱ ከሹዐይብ ይዞ عن جده ሹዐይብ ደግሞ ከአያቱ ይዞ قال አለ አያቱ سمع النبي صلى الله عليه وسلم አንድ ቀን የአላህ መልእክተኛ ሰሙ قوما ሰዎችን ሰሙ يتدارؤون في القرآن በቁርአን የሚከራከሩ ሰዎችን አዳመጡ፣ አዩ። በቁርአን የሚጨቃጨቁ እንደዚህ ነው፣ አይ እንደዚህ አይደለም፣ እንደዚህ ነው፣ ይሄ ነው ትክክል አይደለም፣ ይሄ ነው ትክክል፣ ይሄ ልክ አይደለም፣ ይሄ ትክክል እያሉ በቁርአን ክርክሩ ጭቅጭቁ መልእክቱ ምንድነው? ቁርአንን እንድንጠረጥረው የሚያደርግ ነው። ቁርአንን እንድንጠራጠረው የሚያደርግ የሆነን ክርክር ጭቅጭቅ ነው የሚጨቃጨቁት የሚከራከሩት። ፈቃለ ብለው አሉ ኢነማ ሀለከ መን ካነ ቀብለኩም ከእናንተ በፊት የነበሩት ሰዎች የጠፉት እኮ ያው በኒ እስራኤሎች የሁዳና ነሳራ አላህ ያጠፋቸው እኮ ቢሃዛ በዚህ ነው። በምን ضربوا كتاب الله የአላህን ኪታብ መጽሐፍን ቁርአንን መቱ بعضه ببعض ከፊሉን በከፊሉ መቱ፣ ከፊሉን በከፊሉ ሰረዙ። ይሄ ነው ትክክል፣ ይሄ ትክክል አይደለም፣ ይሄ ቁርአን አንቀጽ ይመቻል፣ ይሄ ቁርአን አንቀጽ አይመችም፣ ለምን ከዚህ ጋር ይጋጫል፣ ይሄና ይሄ ስለሚጋጭ ይሄን ነው የምንወስድ፣ ይሄን አንወስድም እያሉ የማይጋጨውን እንደሚጋጭ እያደረጉ ለራሳቸው ያልጣማቸውን ነገር ከሌላ አንቀጽ ጋር ይጋጫል እያሉ እያምታቱ በፈጸሙት ወንጀል ነው አላህ ያጠፋቸው። ወኢነማ ነዘለ ኪታቡላህ የአላህ ኪታብ ከአላህ ዘንድ የወረደው ዩሰድቁ ባዕዱሁ ባዕዳ ከፊሉ ከፊሉን እውነት ባይ ነው። ከፊሉ ከፊሉን የሚያረጋግጥ ነው። ከፊሉ ለከፊሉ ትንታኔ ነው፣ ማብራሪያ ነው እንጂ ፈላ ቱከዚቡ ባዕደሁ ቢባዕድ ከፊሉን በከፊሉ አታስዋሹ። ይህ የቁርአን አንቀጽ ይሄኛውን የቁርአን ከጊዜ ቁርአን አንቀጽ ጋር ያስዋሻል፣ ልክ አይደለም ይላል አይነት ስሜት ውስጥ አትግቡ። ፈማ ዐሊምቱም ሚንሁ ከአላህ ቃል ከቁርአን መልእክቱ አስተምሮቱ ግልጽ የሆነላችሁን ፈቁሉሁ ተናገሩት፣ ተግብሩት፣ ግልጽ ነውና። ወማ ጀሂልቱም ግልጽ ያልሆነላችሁን ያላወቃችሁትን ለእናንተ ያልተገለጸ ላንተ ያልተገለጸልህ ነገር ለሌላውም አይገለጽም ማለት አይደለም። አንተ ማዕናውን ትርጉሙን አላወቅከውም ማለት ነገሩ ትክክል አይደለም ማለት አይደለም። ስለዚህ ግልጽ ያልሆነላችሁ ባለማወቅም ባለመረዳት ግራ የተጋባችሁበት ነገር ካለ ፈኪሉሁ ተውት፣ ኢላ ዓሊሚሂ ወደ አዋቂው ተውት። ወደ አዋቂ ተውት ማለት አንድም ለዑለማዎች ተውላቸው። እያንዳንዱ ሙስሊም የቁርአንን መልእክት ካስከፈ የግድ ማወቅ አለበት ማለት አይደለም። አንዳንዱ ሰው ሺህ ጊዜ ብትነግረው ማይገባው ሰው አለ፣ ማይረዳ ሰው አለ።
ስለ ላይ ስትነግረው ታች የሚመስለው አለ። ስለ ታች ስትነግረው ላይ የሚመስለው አለ። ገልብጦ የሚረዳ ሰው አለ። የመጀመሪያውን ሐሳብ ይዞ የመጨረሻው የሚጠፋበት ሰው አለ። ወይ የመጨረሻውን ይዞ የመጀመሪያው የሚጠፋበት ሰው አለ። ሁሉ ሰው አንድ አይነት አይደለም። ከአንዱ አንዱ የበለጠ ያውቃል፣ ከአንዱ አንዱ የበለጠ ይረዳል። ስለዚህ ለሚያውቁት ተውላቸው፣ ከአዋቂዎቹ ተረዱ። እናንተ ተቀበሉ። ምንነቱን አብጠርጥሮ አዋቂዎቹ ያውቁታል። ወይም ደግሞ ለአዋቂው ተውት ማለት ለአላህ ተው፣ خلاص አላሁ አዕለሙ ቢሙራዲህ በሉ። ምን ለማለት እንደፈለገ አላህ ይወቅ ብላችሁ ወደ አላህ አስጠጉ እንጂ ይሄኛውና ይሄኛው አይስማማም፣ ይሄ ከዚህ ጋር ይጣረሳል አይነት ሐሳብ ውስጥ እንዳትገቡ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ለምን እንደዚህ አይነት ነገር የለበትም፣ ቁርአን የለበትም። አላህ በቁርአን ምን ይላል? አፈላ የተደበሩነ አልቁርአነ አም ዐላ ቁሉብን አቅፋሉሃ። ለምንድነው ቁርአንን ማያስተነትኑት? ቀልቦቻቸው ላይ ተቆልፎባቸዋልን? ወለው ካነ ሚን ዒንዲ ገይሪላሂ ለወጀዱ ፊሂ ኢኽቲላፈን ከሲራ። ይህ ቁርአን ከአላህ ውጭ ከሆነ አካል የመጣ ቢሆን ኖሮ እርስ በርሱ በብዛት ሲጋጭ ትመለከቱት ነበር ይላል። ግን ወጥ ሆኖ የቀጠለው ከአንድ አላህ ዘንድ ብቻ የመጣ በመሆኑ ነው ይላል። ስለዚህ ቁርአን ይህ ነው። ቁርአን ይህ ነው። ለምሳሌ የሆነ ሰው የሆነ ጥፋት ያጠፋና ለሚያጠፋው ጥፋት ማስረጃ አለኝ ይላል። እንውሰድ ምሳሌ መውሊድ ቢድዓ የሆነው መውሊድ ማስረጃ በቁርአን መውሊድ ማውጣት እንደሚቻል አላህ በቁርአን ተናግሯል። ጠብዓን እንዲህ የሚል ሰው የጃሂልነቱ ምልክት ነው። እመኑ፣ 100% እመኑ። አላህ በቁርአን መውሊድ እንድናወጣ ፈቅዷል፣ አዟል ብሎ እየተናገረ የቁርአን አንቀጽ የሚጠራ ሰው የጃሂልነቱ ምልክት ነው። ዓሊም የሆኑት መውሊድ አክባሪ ሆነው እንኳን ዓሊም የሆኑት ምንድነው የሚሉት? ቢድዓ ነው መውሊድ፣ በቃ በቁርአን በሐዲስ የለም። ባይኖርም ግን ብዙም ችግር የለውም፣ ቢደረግ ምንም ማለት አይደለም፣ ሙባህ ነው። ሙባህ ነው በሚል ይሄ ዓሊሞቻቸው ይሄን ነው የሚሉት፣ ሙባህ ነው ነው የሚሉት። በጣም ደግሞ ዓሊም የሆኑት መውሊድ ዒባዳ አይደለም፣ ዒባዳ አይደለም፣ ወደ አላህ የሚያቀርብ ነገር አይደለም። ግን ዝም ብሎ ከሚያልፍ ማስታወሻ በቃ ነበሩ እኮ እንደዚህ ተብሎ የሚታለፍ ነው እንጂ ዒባዳ ተብሎ የሚታሰብ አጅር አለው ተብሎ የሚታሰብ አይደለም ይላል። ማስረጃው ያን ነው፣ ምንም ነገር ስለሌለው ማለት ነው። ማስረጃ ከቁርአን አለው የሚሉት ደግሞ የጃሂሎች ምልክት ነው፣ ያላዋቂነታቸው ምልክት ነው። እና ምንድነው የሚሉት ነገር قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون የሚለውን የቁርአን አንቀጽ የመውሊድ ማስረጃ ነው ይላል። የመውሊድ ማስረጃ ነው። የት አለ እዚህ ጋር መውሊድ የሚል ነገር አለ? የለም። መውሊድ የሚል ቃል እዚህ ውስጥ አለ? የለም። እና እንዴት ማስረጃው ነው? የጃሂልነት ምልክት አንዱ ይሄ ነው። የጃሂልነት ምልክታቸው ይሄ ነው። መውሊድ የሚል ቃሉ ራሱ የለም። እና ከየት መጣ ታዲያ? ከየት መጣ? ቁል ብለህ በላቸው ቢፈድሊላህ በአላህ ፈድል፣ በአላህ ትሩፋት፣ በአላህ ስብሓነሁ ወተዓላ ደግነት ተደሰቱ የሚለው የአላህ ፈድል የአላህ ትሩፋት ተቆጥሮ የሚያልቅ አይደለም፣ ተቆጥሮ የሚዘልቅ አይደለም። ስለዚህ ሁል ጊዜ ነው በአላህ ፈድል የምንደሰተው፣ በአላህ ትሩፋት የምንደሰተው። የኛ መፈጠር የአላህ ፈድል ነው። የፀሐይ መውጣት መግባት የአላህ ፈድል ነው። የዝናብ መዝነብ የአላህ ፈድል ነው። ሙስሊም መሆን የአላህ ፈድል ነው። ቁርአን ለኛ መውረዱ የአላህ ፈድል ነው። ነብዩ የኛ ነብይ መሆናቸው የአላህ ፈድል ነው። እኛ የእሳቸው ኡመት መሆን የአላህ ፈድል ነው። ጤና ማግኘት የአላህ ፈድል ነው። የአላህ ፈድል ተቆጥሮ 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 አያልቅም። ወቢረሕመቲ በአላህ እዝነት፣ የአላህ እዝነት ተቆጥሮ የሚያልቅ አይደለም፣ ተቆጥሮ የሚዘለቅ አይደለም። የቱ ጋር ነው መውሊድ የሚለው? እሺ የለም። አንድም ቦታም አንድ መውሊድ የሚል የለም። መውሊድ ብሎ የፈሰረም የለም እንጂ ቅድም እንዳልኳችሁ የጃሂሎች መገለጫ ነው እንጂ ያው አንተ ማታውቀው ከሆነ ያምታቱብሃል። ቁርአን ቀራው ብሎ ቁርአን ሲቀሩ በቃ እውነትም ለካ አለ ለካ በቁርአን ትላለህ። የሌለ መንገድ ሲጓዙ ማለት ነው። ልክ እንደዚህ ማለት ነው። ልክ እንደዚህ ቁርአኑ በግልጽ የሚያስተምረው፣ በግልጽ የሚናገረው፣ መልእክቱ ግልጽ ዋዲህ ሆኖ እያለ እነሱ ግን መስመር ያስቱታል፣ አቅጣጫ ያስቀይሩታል። የሌለውን ነገር ያለ ለማስመሰል፣ የሌለውን ነገር ያለ ለማስመሰል፣ እንዲሁም ደግሞ ያለውንም ነገር የለም እንድትልም ይሄኑ መንገድ ይጠቀማሉ፣ ቁርአኑን ይጠቀማሉ። ሰላት መስገድ አይፈቀድም፣ በእስላም ሰላት መስገድ ክልክል ይላል። ለምን? አላህ በቁርአኑ ፈወይሉ ሊልሙሰሊን ብሎ የለ፣ ሰጋጆች ወዮላቸው ብሏል የለ? ስለዚህ መስገድ አትስገዱ ነው ይላል። አየህ፣ በቃ ማስረጃ ማቅረቡ ነው። ከመውሊዶቹ ግን ይሄ ትንሽ ይመስላል፣ ከመውሊዶቹ ማለት ነው። ግን አንቀጹን አልጨረሰውም። ፈወይሉ ሊልሙሰሊን አለዚነ ሁም ፊ ሰላቲሂም ሳሁን፣ ሰላታቸው ላይ ችላ የሚሉ ዝንጉ የሆኑ ሰጋጆች ጠፉ ነው የተባለው እንጂ ይሄ አይደለም። ካፊሮች ምን አድርገዋል? ቁርአንን ለመቀየር ባደረጉት ሙከራ ومن يبتغي غير الإسلام دينا فلن يقبل منه የሚለውን ከእስላም ውጭ ያለን እምነት እምነት ብሎ የሚከተል ካለ ያን እምነቱን አላህ አይቀበለውም ብሏል አላህ Subhanahu Wa Ta'ala። እነሱ ምን አደረጉ? ገይር የምትለዋን አወጡና በቦታው ምን ይቀራል? ገይር የምትለዋ ፊደል ብቻ ስትወጣ ومن يبتغي الإسلام دينا فلن يقبل منه፣ እስላምን እንደ እምነት የሚከተል ካለ አላህ አይቀበለውም ነው የሚለው። ገይር የምትለዋ ብቻ በመውጣቷ ማለት ነው። እንደዚህ አጭበርባሪዎች አሉ። አንዱን ከአንዱ እያምታቱ የሚሆነውን ከማይሆነው ማይመስል ነገር የሚያደርጉ አሉና እንደዚህ አይነት ነገር ተጠንቀቁ። ግልጽ ካልሆነላችሁ፣ በግልጽ መልእክቱን ካልተረዳችሁ አላሁ አዕለም ብላችሁ እለፉ እንጂ ጭንቅንቅ ብለህ ተጨናንቀ የሆነ ገደል ውስጥ አትግባ ነው። ነፍሰ ሸይ አላህ በቁርአን በግልጽ አርራህማኑ ዐለል ዐርሽ እስተዋ፣ አላህ ረሕማን ከዓርሽ በላይ ነው፣ ከፈጠረው ፍጥረት ሁሉ በላይ ነው። በላይነቱ ደግሞ እሱ በሚገባው በሚያምረው መልክ ነው በላይነቱ እንጂ የሆነ ነገር ከሆነ ነገር በላይ እንደሚሆነው የሚሆነው አይነት በላይነት አይደለም። የአላህ ከሁሉም ነገር የበላይነት እሱ በሚያውቀው መልኩ ከሁሉም ነገር በላይ ነኝ ስላለ ከዓርሽም በላይ ነኝ ስላለ እንዳለው እንላለን እንጂ የበላይነቱ በምን መልክ የሚለው ጉዳይ አናውቀውም። ያንም አላህ ስላልነገረን አላሁ አዕለም ብለን ነው የምናልፈው ከይፍያው። እነዚህ ግን ቁርአን አንዱን ከአንዱ የሚያምታቱ ሰዎች ግን ምንድነው የሚያደርጉት? ከቁርአን ማምታታ አልምታታ ሲላቸው፣ ቁርአን እርስ በርሱ አልምታታ ሲላቸው ከሌላ ቦታ ሐሳብ ያመጣሉ። ማምታቻ ሌላ ሐሳብ ከሌላ፣ ልክ አላህ መውጁዱን ብላ መካንን እንዳመጡት ማለት ነው። ከሌላ ቦታ እስተዋ የሚለውን እስተውላ ብለው እንደቀየሩት እንዲህ የሚያምታቱ አሉ። ግልጽ የሆነላችሁን የአላህን ቃል ቁርአን ተቀበሉ። ግልጽ ያልሆነላችሁን አትተጨናንቃችሁ በራሳችሁ ተፈላስፋችሁ ሌላ ስህተት ውስጥ አትግቡ። አላሁ አዕለም ኸላስ አላህ ያውቃል። በቃ ለኔ ግልጽ አልሆነልኝም፣ ነገሩ ሐቅ ነው፣ ግን ለአላህ ትቼዋለሁ ብላችሁ እለፉ እንጂ በግል ምልከታችሁ አትዋዥቁ፣ አትጨናነቁ ነው። نعم رواه أحمد بن ماجه። باب التحريض على طلب العلم وكيفية الطلب። ቀጣዩ ርዕስ ደግሞ ዕልምን መማር እንዳለብን ተሕሪድ የሚቀሰቅስ የሚያነሳሳ፣ ወከይፍየት ጠለቢ ዕልምን ደግሞ ስንማር ስንፈልግ በምን መልኩ መፈለግ እንዳለብን የሚያስረዳ ርዕስ ነው። ፊህ በዚህ ርዕስ ስር ከሚቀርቡ ሐዲሶች ውስጥ ሐዲሱ ሰሒሐይኒ ቡኻሪና ሙስሊም የዘገቡት ሐዲስ አለ። ፊ ፊትነቲል ቀብሪ የቀብር ጥያቄን በተመለከተ ሰው ቀብር ውስጥ ከተቀበረ በኋላ ፊትና አለ። ፊትና ማለት ፈተና ማለት ነው። የቀብር ፈተናዎች አሉ። እዛ ቀብር ውስጥ ከሚቀርቡት ጥያቄዎች ውስጥ ኢነል ሙነዓመ አላህ ጸጋውን የሰጠው ረሕመቱን የሰጠው የጀነት ያደረገው ሰው ወይም ፈተናውን የሚያልፈው ሰው በተመለከተ ያው ጥያቄ ይቀርባል። ሙእሚኑ የሚመልሰው መልስ አለ፣ ካፊሩ የሚመልሰው መልስ አለ። ሙእሚን የተባለውና አላህ ኒዕማውን ጸጋውን ሰጥቶታል የተባለው የሚባል አማኙ የሚድነው የጀነት የሚሆነው ሰው የሚሰጠው መልስ የቁሉ ብሎ ይላል። ከጥያቄ ውስጥ አንዱ ምንድነው? ስለ ሙሐመድ ሰለላሁ ዐለይሂ ወሰለም ምን ትላለህ?
ማናቸው ተብሎ ሲጠየቅ የቁሉ ብሎ ይመልሳል። ጃአና ቢልበይናቲ፣ ጃአና ቢልበይናቲ ወልሁዳ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ወደኛ መጥተዋል። ቢልበይናቲ ግልጽ ባሉ በተብራራ ማስረጃ፣ ወልሁዳ በቀናው መንገድ መጣ። ፈአመና አመንም፣ ወአሕበብና ወደድን፣ ወአጀብና ተቀበልንም፣ ወተበዕና ተከተልነው ብሎ ይመልሳል። አሁን ምን ያለ ነው? ጃአና ቢል በይናት ግልጽ በሆነ ነገር መጣልን። ግልጽ መሆኑን በምንድን ነው የምታውቀው? ስትማር ነው። ያልተማረ ሰው በይናት እሱ ጋር ማስረጃ አለው። በይን ማለት ማስረጃ፣ ግልጽ ጥብቅ ሆነ ቁርአን ወህይ ይዞልን መጣ ነው። ወህዩን የላወቀ ያልተማረ ሰው ይህን መልስ መመለስ አይችልም። በሌላ ዘገባ ምን የሚል አለ? ቀረእቱ ኪታብ አላሂ ፈአመንቱ ቢሂ ወሰደቅት ይላል። ቁርአንን ቀርቼ እንዴት አወቅ ከይፈ አረፍት ይሉታል መላኢካዎች። ይሄ የመለስከው መልስ ትክክል ነው፣ ይህን መልስ ግን ከየት ነው ያመጣው ሲሉት ቁርአንን ቀርቼ አምኜ ተቀበልኩኝ ይላል። ስለዚህ ያልቀራ ሰው እንዴት ነው የሚመልሰው ነው። ዕልም የሌለው ሰው እንዴት ነው ይህን መልስ የሚመልሰው? ቀብር ላይ የሚጠይቀው ጥያቄ በምን መልክ እስላምን ኖርኩት ትላለህ? ዝም ብዬ ኖርኩኝ አይሰራም። በመሰለኝ በደሳለኝ በተቅሊድ እንደ ባህል በቃ ሲወርድ ሲወርድ የመጣ ስለነበረ ብለህ ብትል መፍትሄ አይሆንም። የግድ ሃይማኖታዊ እውቀትህን ከነብዩ ወስጄ ከቁርአን ወስጄ ተምሬ አውቄ ብለህ ነው መመለስ አለብህ። ቀብር ላይ ይሄ ነው የሚጠብቀው፣ ማወቅ አለብህ ነው። መማር ግዴታ ነው፣ የአጋጣሚ ጉዳይ አይደለም። በምን አለ በአጋጣሚ ሆን ብለህ ፕሮግራም አውጥተህ ካስከፈ ነው እስላምን መማር አለብህ። በገጠመኝ መሆን የለበትም። እና በመጣልኝ ማስረጃ ይላል። ያው በእውቀት ማለት ነው። ከነብዩ በመጣልኝ ማስረጃ እና ቀናው መንገድ ነው አውቄ ተቀብዬ አምኜ ተከተልኩኝ ይላል። በዚህ ይድናል ማለት ነው። ወአነ አልሙዓዘበ የሚቀጣውሳ ያው ጀሃነም የሆነው ከሃዲው ደግሞ ጥያቄ ሲጠየቅ ምን ብሎ ይመልሳል? እንዲህ ያለ።
ባለስልጣን አለ። ለባለስልጣን ባለስልጣኖች የሚመሩበት እንዴት መምራት እንዳለባቸው እስላም ያስተማረው አለ። ዓሊሙ ባለስልጣን አይደለም፣ ግን ለባለስልጣኖች ይህን ዕልም ይሰጣል ማለት ነው። ዕልሙን በደንብ አድርጎ ይይዛል፣ ጠብቆ ይይዛል። ለራሱ በአቅሙ የሚተገብረውን ያህል እየተገበረ እሱም የተገበረውን እሱም መተግበር የማይችለውን ደግሞ ለሌሎች ይመግባል፣ ለሌሎች ይዘራል፣ ለሌሎች ያስተላልፋል፣ ይመግባል ነው። ይህ እኔ የተላኩበት ምሳሌ ይህ ነው። እኔን የሚመስለው እንደዚህ አይነቱ ነው አሉ። ሶስተኛው ደግሞ መሬቱ አይነት ምን ብሎ ገለጹት እሳቸው? ወመሰሉ መን ለም የርፈዕ ቢዛሊከ በዕልም ቢዛሊከ በሱ በዕልም ምንም ቀና ያላለ ረእሰን ጭንቅላቱን ቀና ያላደረገ ማለት ምንም ዕልም የሌለው ማለት ነው። አንዲት እውቀት እንኳን አልያዘም። ከቁርአንም ይሁን ከሐዲስም ይሁን ምንም ያውቀው ነገር የለም። በቃ ድፍን ቅል ነው ምንም። ወለም የቅበል ሁደላህ የአላህን መንገድ ለራሱም አልተቀበለም። አለዚ ኡርሲልቱ እኔ የተላኩበትን ቁርአን ሐዲስንም አልተቀበለም። ስለዚህ ለራሱም አይሆን ለሰውም አይሆን ደረቅ የሆነ ሰው ማለት ደግሞ ይህ ነው ይላል። ያ ማለት ወህዩ መጥቷል። ወህዩ ሳይደርሰው አይደለም። ቁርአንና ሐዲሱ ሳይደርሰው ቀርቶ አይደለም። ይሄ ዑዝር ነው በራሱ። የቁርአን የሐዲስ ማስረጃ አንተ ጋር ባለመድረሱ አንድን ነገር አለማወቅህ አያስወቅስህም። ለምን የምታውቅበት መንገድ የለም፣ አልመጣም፣ አልደረሰም። አላህ ለዚህ ነው በቁርአን ይላል ወማ ኩና ሙዓዚቢነ ሐታ ነብዓሰ ረሱላ ይላል። መልእክተኛ ሳንልክ አንቀጣም ይላል አላህ። አንቀጣም። በሌላም በቁርአን ገጽ አላህ ይላል ፈላ ተጅዐሉ ሊላሂ አንዳደን ወአንቱም ተዕለሙን፣ እያወቃችሁ በአላህ አታሻርኩ ነው። ሳታውቅ ሽርክ ላይ ብትወድቅ ሽርክ መሆኑን ሳታውቅ አላህ አይጠይቅህም። አላወቅም፣ እውቀቱ አልደረሰም። ግን እውቀቱ ይመጣል። በ social media ሊሆን ይችላል፣ በቴሌቪዥን ሊሆን ይችላል፣ በመስጂድ ሊሆን ይችላል፣ በመድረሳ ሊሆን ይችላል፣ በልጅህ በአንተ ልጅ አማካኝ ሊሆን ይችላል፣ በጎረቤት ሊሆን ይችላል፣ በጓደኛ ሊሆን በመንግስት ሊሆን ይችላል፣ በሰራተኛ ሊሆን ይችላል፣ በታናሽ ሊሆን ይችላል፣ በለማኝ ሊሆን ይችላል፣ በምስኪን በለማኝ ሊሆን ይችላል። በተለያየ መንገድ ዕልም ይመጣል። የዛኔ አንተ ጆሮህን ከፍተህ መቀበል ያንተ ግዴታ ነው። አይ እኔ ባለባት፣ እኔ ባለስልጣን፣ እኔ ባለሀብት ከምስኪን ከተራ ሰው ዘበር ከዚህ ምትል ከሆነ ንቀህ ማትከታተል ከሆነ ደረቅ ትሆናለህ ማለት ነው። ይሄ ደረቅ አንተማ ደረቅ ማለት አንተ ነህ። ዕልሙ እየመጣ ዳዕዋው እየመጣ መማር የምትችልበት መንገድ ተመቻችቶ እያለ አንተ ተቀምጣ አትከታተልም፣ ደርስ አትከታተልም። ደርስ ስትከታተልም ትኩረት አትሰጠውም። በቃ መሄጃ ስለሌለኝ እንደው ልዝናናበት ብሎ ቁጭ ይላል። ለምን እንደሚቀመጠው? መሄጃ ስለሌለው ጊዜ ማቃጠያ ነው። ትኩረት አልሰጠውም። የሚነገረው በቴሌቪዥን ሆኖ ይሰማል፣ መንገድ ላይ ሲያልፍ ይሰማል። ቃለ አላህ ቃለ ረሱል ይሰማል። ቦታ አይሰጠውም፣ ትኩረት አይሰጠውም። አዋጅ አዋጅ ወጣ ቢባል ግሳ ጆሮ እስኪነቀል ድረስ ይሰማል። ጆሮን ትክል አድርጎ ነው የሚሰማው። የአዱንያ ጉዳይ ቢሆን የዲን ጉዳይ ሲሆን ግድ የለሽ። ስለዚህ እንደዚህ አይነቱ ሰው እኔ የመጣሁበትን መንገድ ያልተቀበለ ለራሱ የማይጠቀም ሰውን የማይጠቅም ዕልሙ ይፈስበታል ማለት እኮ ነው። ዕልሙ ከየቅጣጫው ይፈስበታል፣ ግን እሱ አይዘው ደረቅ ነው፣ በቃ አይዘው ይፈሳል። በዚህ በዚህ ይሄዳል። ያ ማለት በዚህ ጆሮ ገብቶ በዚህ ጆሮ ይወጣል፣ በዚህ ገብቶ በዚህ ይወጣል። ምንም አይጠቀምበትም። ይህ ያው ከእስላም ምንም ድርሻ የሌለው ሰው ማለት ነው ይላሉ። ስለዚህ አሁን ይህ ሐዲስ ጥቅል መልእክቱ ምንድነው? የዕልምን ደረጃ ነው የሚያሳየው። የዕልምን ቦታ ነው የሚያሳየው። ዕልም ዓሊም ባወቅከው ነገር ትተገብራለህ፣ ደረጃ ከፍ ይላል። ሌላውም ትናገራለህ፣ ደረጃው ከፍ ይላል። ዕልም ዓሊም ከሆንክ አንተ እንኳን ባትተገብረው ለሰዎች ትናገራለህ፣ ሰውን ትጠቅምበታለህ። አንዳንድ ሰዎች ይሞኛሉ ሸይጣን ሲያታልል ማለት ነው። አንዳንድ ጊዜ ሰዎችን ሸይጣን ከመስመር ሲያወጣቸው ቁርአን እየቀራ ከመስመር ሰዎችን ያስወጣል። ቁርአን እየቀራ ያ ምንድነው? ና ዕልም ቅራ ሲባል ማለት ነው። ና ዕልም ቅራ። እኔ አንድ የገጠመኝ ነገር አለ። የሆነች አንድ ሴት ሙስሊም ነች፣ ሂጃቧን በትክክል አልለበሰችም እና የሆነች pamphlet ይዤ ነበር ስለ ሂጃብ የምታስተምር፣ እቺ ስለ ሂጃብ ነውና አንብቢ ስላት አልቀበልም፣ አልፈልግም፣ አልቀበልም። እሺ ምንም አትንገሪኝ፣ ስለ ሂጃብ ምንም እንዳትነግሪኝ፣ ወረቀቱም አልቀበልም፣ እንዳትነግረኝም። ለምን ስላት እንዲህ በኋላ ልታስቀጣኝ አውቀሽ ሰምተሽ አልተገበርሽም ተብዬ እቀጣለሁ። ስለዚህ አልፈልግም። ያድናል እንዴ? ያድናል? የባሰ ቅጣት ነው የሚጠብቀው። የባሰ ቅጣት ነው የሚሆነው። የባሰበት ወንጀል ነው የሚሆነው። ለምን አላህ በቁርአን ይላል ሊመ ተቁሉነ ማ ላ ተፍዓሉን ይላል። የማትሰሩትን ስራ ለምንድን ነው የምትናገሩት? እኔ ከተናገርኩኝ የማልሰራው ነገር ከተናገርኩኝ እቀጣበታለሁ። ስለዚህ አልናገርም ይላል። ሌላው ደግሞ አልማርም። ለምን ካወቅኩኝ ባወቅከው ስራ አበላለሁኝ። ባወቅኩት ባወቃችሁ ስሩ ነው የሚባለውና አውቄ ካልሰራሁበት ስለምጠየቅ ባላውቅ ይሻለኛል። እሺ የምታውቀውን ዕልም ዳዕዋ አድርግ። አላናገርም። እኔ ከተናገርኩኝ ማትሰራውን ለምን ትናገራለህ? ይሄ የሸይጣን ዳዕዋ ነው። በእስላም እነዚህ አስተምህሮቶች የቀረቡት ባይበልጥ በምታውቀው ስራ ካንተ ይጠበቃል የሚለው ማጠናከሪያ እንጂ የምታውቀውን አትናገር ማለት አይደለም። ለምን ካልተናገርክ ባለመተግበር ትቀጣለህ፣ ባለመናገርህም ትቀጣለህ። ግልጽ ነው። ባለመናገርህ አንተ ጋር ያለውን ዕልም ለሌሎች ባለማስተላለፍ ትቀጣለህ። ደብቀህ ይዛል። ይሄ የግል ንብረት አደረከው፣ የግል ካፒታል ያደረከው፣ ልክ የግል ሱቅ አደረከው ማለት ነው። ለእስላም የመጣውን ለዓለም የመጣውን እምነት አንተ ግን ለግልህ አድርገው በቃ አንተ በኪስህ ደብቀህ አስቀምጠኸዋል። ስለዚህ አላህ ትጠየቃለህ። ተናገር ነው፣ ይውጣ፣ ለሰው ይድረስ፣ ለዓለም ይድረስ። አንተ ባትተገብረው እንኳን ሌላ የሚተገብሩትን ሰዎች አላህ ያመጣል። ምን ይላሉ ረሱላችን ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው? ነደረ አላሁ እምረአን ሰሚዐ መቃለቲ ፈወዓሃ ፈአዳሃ ከማ ሰሚዐሃ አው ከማ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም። የአላህ ስብሓነሁ ወተዓላ መልእክተኛ እንዲህ ይላሉ፣ ነደረ አላሁ እምረአን፣ አንድን ሰው አላህ ፊቱን ኑር በኑር አላህ ያድርገው፣ ብርሃን በብርሃን አላህ ያድርገው አሉ። ምን አይነትን ሰው? ከኔ አንዲትን ሐዲስ ሰምቶ የሰማትን ሸምድዶ ላልሰማ ያሰማ አሉና ፈሩበ ሙበለግን አውዓ ሚን ሳሚዒን፣ መጀመሪያ ከሰማው ይልቅ ሁለተኛ አድማጩ ለሰማው ነገር የበለጠ ሊቆረቆር ይችላል። እኔ አንተ ባትተገብረውም ሰሚው ሊተገብረው ስለሚችል አስተላልፍ እንጂ ይዘህ መቀመጥ የለብህም።